ሰላም፣ እንዴት ናችሁ? ሳሚ ነኝ። እኔም ከሙስጠፋ ጋር አብረን ጥሩ ሀሳብ ይዘንላችሁ መጥተናል። የዛፋር ፕላስ Business and Investment Consultancy CEO ሆኖ እየሰራ ይገኛል። ዛሬ የምናወራው ስለ positive mindset for business ነው። Positive mindset for business ማለት መልካም ወይም አዎንታዊ አስተሳሰብ ለቢዝነስ ምን አይነት effect እና ፋይዳ አለው የሚለውን እናነሳለን። ግን ለምንድነው መጀመሪያ ይሄንን ሀሳብ ራሱ የምናነሳው? Positive mindset ያስፈልጋል ስንል ምን ማለታችን ነው? Even positive mindset ራሱ for business ምን ማለት ነው? Positive mindset ብዙ ጊዜ የተለመደ ነው አይደል? በተለያየ ቦታ እየሰማ ነው። ግን እኛም more አሁን እያወራን ያለ ነው ስለ business concept ኣችንም background ኣችንም ቢዝነስ ስለሆነ ለምንድን ነው ምንድን ነው የሚለውን እና plus ምንድን ነው የሚያገናኘው የሚለውን ብናነሳ።
Positive mindset ማለት ቀጥታ ከ energy ጋር ነው የሚያያዘው፣ ከ internal energy ጋር ማለት ነው። Internal energy ደግሞ ያንተን ብቃት የሚወስን አቅም ማለት ነው። በቢዝነስ ዓለም ከመግባት በፊት፣ የ business mindset build ከማድረግ በፊት ስለ positive mindset ማወቅ በጣም ወሳኝ ነገር ነው። አሁን በቢዝነስ ውስጥ successful ለመሆን የሚያስፈልጉ asset ኦች አሉ፣ resource ኦች አሉ። ከነዛ asset ኦች ውስጥ በጣም ወሳኙ asset የራስ ብቃት ነው፣ internal energy ነው። ይህንን practically ማየት ትችላለህ። አንድ 10 ሰው sample ብትወስድ ከቢዝነስ ውስጥ successful ከሆኑ ሰዎች ውስጥ ብዙዎቹ መነሻ ሀብት፣ መነሻ resource፣ መነሻ business connection ኑሯቸው ላይሆን ይችላል። በጣም ከተለያየ background የተነሱ ሰዎች successful ሲሆኑ የምታያቸው በጣም ወሳኙ ነገር internal energy ስለሆነ ነው። Internal energy ን boost ለማድረግ positive mindset ን build ማድረግ ያስፈልጋል። አሁን ከየት እንጀምር? ቢዝነስ ውስጥ successful ለመሆን የሚያስፈልጉ ሶስት ብቃቶች አሉ።
ሶስት ብቃቶች ቢዝነስ ውስጥ successful ለመሆን።
በጣም ወሳኝ የምንላቸው ሶስት ነገሮች ያስፈልገዋል። የመጀመሪያው observation power ነው፣ ወይም የ observation ችሎታ አቅምህ በጣም ወሳኝ ነው። ምክንያቱም ከ opportunity ነው ቢዝነስ የምትጀምረው። Opportunity ደግሞ either ራስህ create ታደርገዋለህ or environment provide ሊያደርግልህ ይችላል። Environment provide የሚያደርጋቸው ለአንተ ብቻ አይደለም፣ ለብዙ ሰዎች environment ኡ ራሱ provide የሚያደርጋቸው የ business opportunity ዎች አሉ። እነዛ opportunity ዎች መጠቀም የምትችለው መጀመሪያውኑ opportunity ዎች መኖራቸውን ስታውቅ ነው። Observe ማድረግ ስትችል ነው። ብዙ ጊዜ observe ማነው opportunity የምታገኘው በ challenge ኦች covered ሆኖ ነው፣ ተሸፍኖ ነው የምታገኘው።
Opportunity የምታገኘው በ challenge covered ሆኖ ነው።
ስለዚህ እሱን ፈልገህ ከችግሮች opportunity የማውጣት ብቃት observation power ወይም የ observation አቅም እንለዋለን። ይሄ አንድ አቅም ነው። ቀጥሎ የሚመጣው አቅም
ግን ወደ እሱ ሁለተኛው ከማለፋችን በፊት ለምሳሌ observation ስንል አንደኛ ሰው observation ችሎታ አለው የለውም የሚለውን በምን ማወቅ ይችላል? ሁለተኛ ነገር ደግሞ observation የምንለው ለምሳሌ ground ስናወርደው አንድ ሰው ምን ሲያደርግ ነው observe አደረገ የሚባለው?
የ business environment አለ፣ ለሁሉም ሰው እኩል የሆነ ማለት ነው። አሁን እዛ ውስጥ በህብረተሰቡ ውስጥ በአንተም ራሱ የሚያጋጥም ነገሮች አሉ። እነዛ የሚያጋጥሙ ነገሮች observe አድርገህ ወደ business opportunity ሊቀየሩ የሚችሉትን ለይተህ ማውጣት የምትችልበት አቅም ነው። ይሄ በሂደት develop የምታደርገው ነገር ነው። Mindset ስለሆነ mindset ማለት collection of habits ነው። Habit ደግሞ በአንድ ቀን የሚመጣ ነገር አይደለም። Build የምታደርገው ነው በጊዜ ሂደት።
Mindset ማለት
Mindset ማለት collection of habits ነው። የ habit ኦች ጥርቅም ነው አንተነትን የሚገልጸው። Mindset ማለት አንተነት ነው። የአስተሳሰብ ወይም የአእምሮ ውቅር ማለት ነው። የሚዋቀረው ደግሞ በጊዜ ሂደት ነው። Habit ኦች ናቸው አንተን የሚመሩ። ይሄ subconscious mind የምንለው አለ አይደለም? እያንዳንዱ ነገርህን የሚመራው የሚያዘው subconscious mind ነው። Subconscious mind ያላዘዘው ነገር አይተገበርም በአንተነት ውስጥ፣ በስራዎች ውስጥ፣ በብቃቶች ውስጥ ማለት ነው። እዚህ አንድ ምሳሌ ልሰጥ እችላለሁ። አንድ ሳነብ የገረመኝ ነገር astronauts የሚባሉ አሉ አይደለም? ይሄ space science፣ space ላይ የሄዱ የሚያጠኑ እና space ላይ ሲሄዱ 1 ወር፣ 2 ወር፣ ምናልባትም ከዛ ያነሰ ጊዜ ቆይተው ሊመጡ ይችላሉ። በዛች በሚቆዩባት ጊዜ 20 30 ዓመት ያህል እድሜያቸው፣ በተለይ አጥንታቸው ማለት ነው፣ የአጥንታቸው strength በ20 በ30 ዓመት አርጅቶ ይመጣል፣ ሳስቶ ማለት ነው።
ለምሳሌ በ20 ዓመቱ ሆኖ እዛ 2 ወር ቆይቶ የመጣ ሰው እንደ 50 ዓመት ሰው ነው
ማለት እንደ 40 ዓመት፣ እንደ 50 ዓመት ሰው አጥንቱ ሳስቶ ይመጣል ማለት ነው።
ምንድን ነው ምክንያቱ?
ይሄ የሚሆንበት ምክንያት space ላይ ስትሆን gravity የለም፣ የመሬት ስበት የለም። ስለዚህ የመሬት ስበት የለም ማለት አጥንት የሚሸከመው ነገር የለም። ይሄ weight የሚባል ነገር የለም፣ ክብደት የሚባል ነገር የለም። አጥንት ምንም ነገር መሸከም ሲያቆም ስራ እንደሌለው፣ በቃ ከዚህ በኋላ አላስፈላጊ እንደሆነ አድርጎ subconscious mind ያስባል። ስለዚህ ምን ያደርጋል? የአጥንት ሴሎች ሲሞቱ እየተተኩ፣ strength ሲያስፈልጋቸው strength እያገኙ እንዲሄዱ የሚያደርጋቸው፣ የሚያዛቸው subconscious mind። ስለዚህ በዛ ሰዓት እንደማያስፈልግ አድርጎ ስለሚያስብ ለ strength የሚያስፈልጋቸው ነገሮችም provide አይደረግላቸውም ማለት ነው። ገብቶሃል አይደል? ስለዚህ subconscious mind በዚህ ሰዓት exist እያደረገ ያለው፣ እየሆነ ያለውን መሰረት አድርጎ ነው የሚሄደው፣ የምታስለምደው ነገር ማለት ነው። ስለዚህ ቁጭ ማለትን ካስለመድከው ቁጭ ለማለት የሚያስፈልግን ብቻ ነው የሚያደርግልህ።
Okay፣ ልክ አሁን gravity ስለሌለ አጥንታችን weak እንደሚሆነው ሁሉ።
ለምሳሌ አሁን የስፖርት ስትሰራ፣ የእግር ስፖርት ለምሳሌ ሩጫ ምናምን የምትሰራ ከሆነ ወይም እግር ኳስ ተጫዋች ከሆንክ የእግር muscle ኦችህ እንዲጠነክሩ የሚያደርጋቸው subconscious mind እሱን እንደምትጠቀምበት ስለሚያውቅ እሱን feed ያደርጋል። ልክ እንደዛ ብቃቶችም ማትጠቀምባቸው ከሆነ በቢዝነስ፣ ወደ ቢዝነስ ስንመለስ ለቢዝነስ የሚያስፈልጉ ብቃቶች አሉ። Focus የማድረግ ብቃት፣ የ observation ብቃት፣ የ creativity ብቃት በጊዜው ማትጠቀምበት ከሆነ፣ አሁን አንተ ቢዝነስ ላይም ባትሆን ለወደፊት በ business successful የመሆን ሀሳብ ካለ observe ማድረግን መለማመድ፣ creativity ን፣ እንደዚህ እንደዚህ አይነት ችግር ቢኖር እንደዚህ አይነት solution ይኖረዋል የሚለውን ማሰብ፣ ሰውነት ማነው አእምሮ creative እንዲሆን የማለማመድ ስራ መስራት አለብን። ስለዚህ ቅድም ያልናቸው ሶስት ብቃቶች አሉ። Observation power አለ፣ focus አለ፣ creativity አለ። እነዚህ በአንድ የቢዝነስ ሰው የሚያስፈልጉት ወሳኝ ብቃቶች ናቸው። ከሌላው የቢዝነስ ሰው የሚለዩ፣ አንተ በተለየ ስኬታማ እንዲሆን የሚያደርጉ፣ የሚያበቁ እነዚህ ብቃቶች ናቸው። እነዚህ ብቃቶች ደግሞ ቅድም እንዳልኩት በ internal energy፣ በ subconscious mind የሚታዘዙ ናቸው። Internal energy ላይ የሚመሰረቱ ናቸው። Internal energy ው ዝቅ ያለ ሰው observation power ሊኖረው አይችልም፣ creativity ሊኖረው አይችልም፣ focus ማድረግ አይችልም። ስለዚህ internal energy ን build ለማድረግ የሚያስፈልገው positive mindset ነው። Positive mindset habit ስለሆነ፣ mindset ስንል habit ኦች ነው ብለን የለ፣ habit ስለሆነ build ነው የምታደርገው፣ በጊዜ ሂደት ልምምድ ነው። ስለዚህ ለእሱ የሚያስፈልጉ ልምምዶች ምን እያደረግክ ነው የምትለማመደው ነው ጥያቄ። አሁን የመጀመሪያው ነገር internal energy ን boost የሚያደርጉ ነገሮች ምን ምንድን ናቸው? ሁሉን አቀፍ የቢዝነስ ማማከር አገልግሎት ከዛፈር ፕላስ። ቢዝነስ ማማከር፣ የኢንቨስትመንት ፕሮጀክቶችን ማቀድ፣ feasibility study ወይም የአዋጭነት ጥናት፣ የቢዝነስ ስልጠና፣ business plan እና ሌሎች በርካታ አገልግሎቶችን በመስጠት ጀማሪም ሆነ ታላላቅ የቢዝነስ ተቋማትን ወደ ስኬት እንመራለን። ዛፈር ፕላስ። ሁለተኛ internal energy ን drain የሚያደርጉ ነገሮችን ትለያለህ። ስለዚህ drain ከሚያደርጉ ነገሮች ትርቃለህ። Boost ከሚያደርጉ ነገሮች ደግሞ ትለማመዳለህ ማለት ነው። ለምሳሌ ቀላል ምሳሌ ብንወስድ የማማረር ልማድ ካለ በየቀኑ internal energy ን drain እያደረግከው ነው። ስለዚህ እየጎደለ እየጎደለ ይሄዳል internal energy፣ ብቃትም በዛ ልክ እየጎደለ ይሄዳል ማለት ነው።
Just በማማረር ብቻ።
አንድ ምሳሌ ነው የምነግርህ።
እኮ አባባሌ ግን ማማረር ማለት ማማረር ሰው በአፉ complain ስላደረገ ብቻ in real world happen የሚያደርግ ነገር አለ ማለት ነው።
አሁን ተደጋጋሚ ስታደርገው habit ይሆናል። አሁን መማረር በማይገባህ ነገር ላይ ራሱ ማማረር ትጀምራለህ። በእያንዳንዱ ነገር ከቤት ስትወጣ ስለ ቁርስ ልታማረር ትችላለህ። ስለቀረበልህ ቡና ልታማረር ትችላለህ።
ስለሚያጋጥም የትራንስፖርት ችግር ልታማርር ትችላለህ። ቢሮ ስትደርስ ደግሞ ስለሚያጋጥሙ ነገር እያንዳንዱ ቀኑ ሙሉ እያማረርክ ልትውል ትችላለህ። ይህን ስትደጋግመው ስትደጋግመው መጀመሪያ ሳይታወቅ በትንሽ ነገር ትጀምረውና ምን ሆኜ ነው እስክትል ድረስ በእያንዳንዱ ነገር የማማረር habit develop ታደርጋለህ። ስለዚህ በዚህ ሰዓት አሁን habit መሆኑ ብቻ አይደለም ችግሩ፣ ወይም በአንተ ባህሪ ላይ የሚያመጣው ለውጥ ብቻ አይደለም ችግሩ። Energy በየቀኑ drain እያረከው ነው። Energy ን drain እያረከው ነው ማለት ደግሞ ብቃትህ በዛ ልክ እየወረደ ነው ማለት ነው። የ observation ብቃት፣ የ creativity ብቃት፣ የ focus የማድረግ ብቃት፣ እነዚህ ደግሞ ለቢዝነስ ወሳኝ ናቸው ብለናል። ዞሮ ዞሮ ውይይታችን በቢዝነስ ላይ የሚያጠነጥን ስለሆነ ወደ ቢዝነስ ስናመጣው ለቢዝነስ የሚያስፈልጉን ብቃቶች ስለሚቀንስብህ ከነዚህ እንድትጠነቀቅ ያደርግሃል ማለት ነው። በአንጻሩ ደግሞ internal energy ን boost የሚያደርጉ habit ኦች develop ስታደርግ energy ከፍ እያለ ይሄዳል፣ ብቃትም በዛ ልክ እያደገ ይሄዳል።
በጣም አሪፍ። So ለቢዝነስ positive mindset የዚህን ያህል አስተዋጽኦ ካለው በድርጅቶች፣ በቢዝነስ ተቋማት ላይ ይሄ ነገር ትኩረት ተሰጥቶ ተሰርቷል ማለት እንችላለን።
አሁን ከግለሰብ ነው የምንነሳው አይደለ? አሁን አንድ ድርጅት ሲቋቋም አንደኛው asset ኡ የሰው ኃይሉ ነው። ከ management ጀምሮ በግል ደግሞ ቢዝነስ ይዘህ ከተነሳ ያንተ ብቃት ወሳኝ ነው እዛ ውስጥ ማለት ነው። በሰው ኃይል ተደራጅቶ ድርጅት የሆነ ትልቅ ተቋም ከሆነ ደግሞ የእያንዳንዱ ሰው ብቃት ድምር ነው የድርጅቱን successful የሚያደርገው። ስለዚህ በግለሰብ ባህሪ ነው እያወራን ያለ፣ የግለሰብ ብቃት። ምክንያቱም mindset ማለት የግለሰብ ነው፣ በአእምሮ ውስጥ ያለ setup ውቅር ነው mindset ስንል። ስለዚህ positive mindset ማምጣት ቢዝነስህን ለማሳካት እንዴት ይጠቅምሃል የሚለው ቅድም የገለጽነው ነገር አለ አይደለም። ቢዝነስ already established ያደረገ ቢዝነስም ሊሆን ይችላል፣ አዲስ የሚቋቋም ቢዝነስ በየጊዜው opportunity ዎችን እየተጠቀሙ ነው ማደግ የሚችሉት። አዲስም ለማቋቋም መጀመሪያ ወደ ቢዝነስ የሚያስገባህን opportunity፣ ቢዝነስ ሊሆን የሚችል opportunity ፈልገህ፣ observe አድርገህ ለዛ የሚሆን solution። አሁን observe የምታደርገው problem ነው። በአብዛኛው problem ን ነው ወደ opportunity፣ ወደ business opportunity የምትቀይረው። ስለዚህ problem ኡን observe ማድረግ፣ ከዛ observe ያደረግከው ደግሞ solution create ማድረግ፣ creativity የሚያስፈልገው እዛ ጋር ነው። ከዛ በኋላ ደግሞ ወደ ቢዝነስ ስትገባ ሙሉ focus እንዲኖርህ ማድረግ ወደ ስኬት ያበቃሃል ነው። አሁን observation ስንል ምን ማለት ነው ብለን አንዱን እሱን ብቻ ወስደን ብናይ environment ኡ በራሱ provide የሚያደርግልህ opportunity ዎች አሉ። ምክንያቱም በኑሮ ውስጥ፣ በ environment ውስጥ ብዙ ችግሮችና opportunity ዎች አሉ። ቀጥታ challenge እንኳን ባይኖር ያልተመለሱ ፍላጎቶች ይኖራሉ። ሰዎች ከሰዎች ባህሪ ነው የሚነሳው። ሰዎች በባህሪያቸው ፍላጎት ይኖራቸዋል። ፍላጎታቸው መልስ ሲያጣ ችግር እንለዋለን። ያልተመለሱ ፍላጎቶች ናቸው ችግር የሚባለው።
ያልተመለሰ
ያልረኩ ፍላጎቶች ወይም ያልተመለሱ ጥያቄዎች ማለት ነው
ችግር ብለን የምንጠራው።
ለምሳሌ አሁን የትራንስፖርት ችግር ያለበት ሰው መኪና እንዲኖረው ይፈልጋል። የትራንስፖርት አቅርቦት እንዲኖረው ይፈልጋል አይደለም? ስለዚህ ይሄ ያልተመለሰ ጥያቄ ወይም ያልተመለሰ ፍላጎት problem እንለዋለን። በቢዝነስ ችግር ይባላል። ይሄ ለዚህ የሚሆን solution ማቅረብ ከቻልክ የአንድ የ business opportunity ነው ማለት ነው።
Okay፣ ከ observe ካደረግክ በኋላ።
ከዛ ይሄ opportunity opportunity ነው፣ ገና ወደ ቢዝነስ ያልተቀየረ ቢዝነስ ሊሆን የሚችል potential ማለት ነው። Then ቀጥሎ የሚመጣው ጥያቄ ምንድን ነው? Solution ይኖረዋል ወይ? Solution ኑስ feasible ነው ወይ? ከዛ በኋላ ደግሞ viable ነው ወይ ታጠናለህ። Feasible ማለት ሊሰራ የሚችል ነው ወይ፣ አዋጪ ነው ወይ የሚለው ነው። Viable ነው ወይ ማለት ደግሞ sustain ማድረግ ይችላል ወይ፣ ቀጣይነት አለው ወይ የሚለውን ነገር ታጠናለህ።
የመጀመሪያው ምንድን ነው?
አሁን መጀመሪያ observe አረክ፣ ከዛ solution ነው create ከማድረግ በፊት
Identify ችግር identify እናደርጋለን።
Solution ይኖረዋል ወይ፣ አዋጪ ነው ወይ? Solution ኑን create ለማድረግ የምታወጣው cost አለ አይደለም? ያን cost cover አድርጎ profitable ይሆናል ወይ የሚለው የ business definition ያሟላል ወይ? Profitable መሆን አለበት። ስለዚህ እሱን identification እንለዋለን። እሱን step የመጀመሪያው step observation፣ ከዛ identify ማድረግ፣ identification ውስጥ feasibility ማጥናት፣ viability ማጥናት አለ። Then ቀጥሎ የሚመጣው solution create ማድረግ ነው። አዋጭ መሆኑን እርግጠኛ ከሆንክ solution ኑን create ወደ ማድረግ ትሄዳለህ። Solution ኑን create የምታደርገው either produce በማድረግ product ከሆነ or ገዝተህ በማቅረብ ሊሆን ይችላል። Service ከሆነ ደግሞ service ኡን ለማቅረብ የሚያስፈልጉ ነገሮች ማሟላት ማለት ነው። Finally የሚመጣው solution ኑን provide ማድረግ ነው። Solution provide ማድረግ ስንል marketing ማለት ነው።
Marketing
ሰዎች እንዲህ አይነት solution እንዳለ እንዲያውቁ ማድረግ፣ ለእነሱ ማቅረብ ማለት ነው። አሁን በእነዚህ ሂደቶች ሁሉ አራቱ የዘረዘርናቸው step ኦች፣ በሁሉም step ኦች ብቃት ይጠይቃሉ። Observation ላይ observation ብቃት ይጠይቃል። Identification የ identification ብቃት ይጠይቃል። Solution create በማድረግ creativity ይጠይቃል። ከዛ በኋላ ደግሞ ወደ marketing ስትመጣ የ marketing ራሱን የቻለ marketing ጥበብ ነው ብለናል። ስለዚህ እሱ ጋር ብቃት ይጠይቃል። Sustainable እንዲሆን ፍጥነቱ ደግሞ accelerate ማድረግ አለበት። ቶሎ scale up ማድረግ መቻል አለበት። ለእሱ ደግሞ focus ማድረግ ይጠይቃል። ለምሳሌ አንዳንድ ጊዜ አንተ ራስህ ተገርመህ ሊሆን ይችላል። አንተ ያስተማርካቸው ያሰለጠንካቸው ሰዎች ከአመት በኋላ ምናምን ስታገኛቸው አንዳንዶቹ ሚሊዮነር ሆነው ወይም ታዋቂ ሰዎች ሆነው ልታገኛቸው ትችላለህ። ወይ TikToker የሆነና ከአመት ከ2 ዓመት በኋላ ስታገኘው millions follower ኦች ኖሮት በጣም ታዋቂ ሰው ሆኖ ትልቅ business establish አድርጎ ምናምን ልታገኘው ትችላለህ። አንተ ራስህ ያሰለጠንከው፣ አንተ ራስህ ያሳየኸው ሰውዬ ማለት ነው። ትገረማለህ። እንዲህ እንዴት ነው እንደዚህ ሊሆን የቻለው ትላለህ። ብዙ ሰዎች አሰልጥነሃል። ከነሱ ውስጥ outstanding የሆኑ በጣም ተለይተው የሚወጡ ሰዎች አሉ። ሌላ ብዙ factor ሊኖሩ ቢችልም ዋናው factor ግን ምንድነው? Focus ነው። እዛች ነገር ላይ ብቻ focus አድርጎ፣ focus ማድረግ ማለት ሙሉ energy ን ሰብስበህ እዛ ላይ ማዋል ማለት ነው። ሁሉ ነገር በ internal energy ነው የሚሰራው ብለን የለ? አሁን ትምህርት ቤት እያለ የምታስታውስ ከሆነ high school ወይ somewhere የፀሐይ ብርሃንን ሰብስበህ ወረቀት ማቃጠል የምትችልበት፣ ያ ማለት ያንተም internal energy ሰብስበህ አንድ ፕሮጀክት ላይ አንድ ስራ ላይ ብታውለው፣ ሙሉ focus እዛ ላይ ብታደርግ successful የመሆን እድል በጣም ከፍተኛ ነው።
Exactly። በጣም I think ሁሉን ያባረረ አንድ አይዝም የሚባል አባባልም አለ አይደል? እና ምንድነው like ስለ focus ትንሽ እንድናነሳም ስለፈለግኩኝ ነው። በዚህ ሰዓት በእኛ batch ብዬ ይሄን ወክዬ እንግዲህ ላወራ የእኛን generation እና የማናውቀው ነገር አለ ብዬ አላስብም። የእውቀት ችግር እንደሌለበት ማወቅ ከፈለግ someone random person መንገድ ላይ አስቁመኸው ስለሆነ ነገር ብጠይቀው በጣም ከባድ ትንታኔ ሲሰጥ ልታይ ትችላለህ። That's why social media influencer የበዛበት ምክንያት ብዬ ማስበው የትንታኔ ጉዳይ አይደለም፣ ያለማወቅ ጉዳይ አይደለም። ያ የሚያውቀውን ነገር ሰብሰብ አድርጎ focus አድርጎ መስራትና ያለ መስራት ጉዳይ ነው ብዬ አስባለሁ። አይመስልህም? ለምሳሌ የሌለው ሰው ማን አለ? የሆነ ነገር አሁን አንዳንድ ሰው ብጠይቀው ከእድሜው የእድሜው ቁጥርና የሰራው ስራ ብዛት ብታስተያየው አይገናኝም። በጣም እንትን ብሏል። እና ይሄ ምንድነው jack of all trade master of none የሚባል አባባል አለ። ይሄ በአማርኛ ቅድም ያልኩት ሁሉን ያባረር አይነት ነገርና አንደኛ እንደ batch lose ያደረግነው ይመስለኛል። እንደ generation lose ያደረግነው ነገር focus ይመስለኛል። እንደውም በጣም fearing out missing out የሚባለው FOMO የሚባለው ነገር እሱም ነገር አያይዘህ እንድታነሳልኝ ስለምፈልግ ነው ከ positive mindset ጋር ማለት ነው። ምክንያቱም focus ማድረግ አንችልም የመጀመሪያው ነገር። ሁለተኛ ነገር ሁሉን ነገር አንድ ላይ መሰብሰብና መያዝ እንፈልጋለን። ሌላው ደግሞ focus ማድረግ በጣም እንደ ድካም የሚነሳበት point ምንድን ነው? ሰዎች focus ሲያደርጉ ሌላውን ነገር በጠቅላላ ጥለው አለ አይደል? ለምሳሌ ስራ ላይ focus ስታደርግ ቤተሰብ፣ social life ጥለህ፣ ትምህርት ላይ focus ስታደርግ ራስህን ሁላ ጥለህ አለ አይደል? እንደዚህ አይነት ነገሮች ይነሳሉ እና ከነዚህም concept ኦችም አንጻር አንድ ላይ ብታነሳልኝ ብዬ ስላሰብኩ ነው።
አሁን ሁለት ነገር ነው ያለው። አንደኛ ስኬትን ትፈልጋለህ። ስኬትን ከፈለግክ ደግሞ focus ማድረግ አለብህ።
ሁለተኛ balance ማድረግ ደግሞ አለብህ። ከማህበራዊ ኑሮ ጋር፣ ከቤተሰባዊ ኑሮ ጋር focus ማድረግ፣ ማነው balance ማድረግ መቻል አለብህ። ስለዚህ እዚህ ጋር ምንድን ነው የመጀመሪያው ነገር? አላስፈላጊ የምታባክነው energy፣ አላስፈላጊ የምታባክነው ጊዜ፣ አላስፈላጊ የምታባክነው resource አለ። እሱን save አድርገህ focus ወደምታደርግበት ነገር ላይ ማዋል ማለት ነው እንጂ ህይወትን እስከ መርሳት ማለት አይደለም focus ማለት። አንዳንድ ጊዜ ቁጭ ብለህ የራስህን ውሎ ብታስበው በቀን ውስጥ በማይጠቅሙ ወይም ከፕሮጀክት ወይም ከምታስበው ስራ ጋር የማይገናኙ ብዙ ትርኪ ምርኪ ነገሮች ስታስብ፣ ስታረግ፣ ስታወራ ወይም እንትን ስታረግ የምትውላቸው ነገሮች ብትደምራቸው ከቀኑ ውስጥ ምን ያህል percent ይይዛሉ ብትል በጣም ብዙ የምናባክናቸው ነገሮች አሉ።
ታጠፋለህ።
አንድ ይሄ ነው። ሁለተኛ ደግሞ ሳትለይ።
ሳትለይ ማለት?
ሳትለይ ማለት መስራት የምትፈልገውን አላማህን፣ plan ህን፣ objective ህን፣ dream ህን ሳትለይ ይሄ ነገር እንደዚህ እንደዚህ እኮ ነው፣ እስቲ ልሞክረው ብለህ ትጀምረዋለህ። ከዛ እንደገና ሌላ ነገር ሌላ ሰው ሲሰራ ስታየው በጣም impressed ትሆንና ይችንም እስቲ ልሞክረው ትልና አንድ ወር ትለፋበታለህ፣ እንደማትሄድበትም እያወቅህ ማለት ነው። ከዛ በኋላ ያን ሁሉ ጊዜ አባክነህ ደግሞ እንደገና ወደ ሌላ ትመለሳለህ። ይሄ ነው focus ያለማድረግ የምንለው እንጂ ህይወትን መርሳት ማለት አይደለም። Focus ማድረግ ማለት እና ባላስፈላጊ ነገሮች በያዝ ለቀቅ የምታባክናቸው ጊዜያቶች save አድርገህ focus ወደምታደርገው ነገር ሙሉ energy ን ማዋል የምትችልበት ማለት ነው። የ focus ብቃት ማለት ነው። Focus የማድረግ ብቃት የምንለው እሱን ነው። አሁን ለምሳሌ dream እንዲኖርህ፣ ህልም እንዲኖርህ ያስፈልጋል እንላለን አይደል? ወይ ደግሞ አላማ እንዲኖርህ ያስፈልጋል የሚሉ አባባሎች አሉ። እነዚህ አንዳንድ ጊዜ የሆኑ የሚደጋገሙ፣ ምሳሌ አሁን እንደ ቢዝነስ አማካሪ መጀመሪያ መድረስ የምትፈልገውን ራዕይህን ወይም ህልምህን አስቀምጥ ትለዋለህ። ከዛ ደግሞ objective ኦችን ትለያለህ፣ ፕላን አውጣ ምናምን ስትለው እነዚህ ቃላቶች ብዙ ሰው አይወዳቸውም።
በጣም።
የድግግሞሽ ምንትን የሰለቹ ቃላቶች ስለሆኑ። ግን ዋና ጥቅሙ ምንድነው? ይሄ ሁሉ የሚባለው ነገር ዞሮ ዞሮ ሲጠቃለል focus የምታደርግበት ነገር ሊኖርህ ይገባል። ለምሳሌ ራዕይ ካለ ወይም ህልም ካለ ሁሉ ነገር focus ህ ህልምህ ላይ ለመድረስ ይሆናል ማለት ነው። የምትሄድበትን ታውቃለህ ማለት ነው። የምትሄድበትን ካላወቅክ መድረስ አትችልም። የት ነው የምትደርሰው?
Of course.
ገብቶሃል አይደል? ስለዚህ የምትሄድበትን መድረሻህን ማወቅ የምትችልበት ነው ህልም ማስቀመጥ ወይም ራዕይ ማስቀመጥ ማለት። ከዛ እሱን ደግሞ ራዕዩ ወይም ህልሙ በጣም ረዥም ስለሆነ ሩቅ ሊሆንብህ ስለሚችል የቅርብ የቅርብ ጊዜ እያደረክ ደግሞ ትከፋፍለዋለህ። የዓመት እቅድ፣ የ2 ዓመት ወይም strategic plan የ5 ዓመት ልታወጣ ትችላለህ። የግልህ እንኳን ማለት የግድ strategic plan ለማውጣት ትልቅ ድርጅት ሊኖር አይገባም። ለራስህ ልታወጣ ትችላለህ። ከዛ focus ለማድረግ ይረዳሃል። ምን ላይ focus ማድረግ እንዳለብህ ይገባል። ስለዚህ እያንዳንዱ የምታገኛቸው ሀብቶች፣ እድሎች ጠቅላላ እዛ ላይ ነው የምታውላቸው። ሙሉ energy ን እዛ ላይ ነው የምታውለው። ስለዚህ ውጤት ማምጣት አይቀርም ማለት ነው። ልክ የፀሐይ ብርሃን ሰብስበን በጣም ከፍተኛ energy እንዳደረግነው internal energy ን ሰብስበህ የሆነ ነገር ላይ ስታውለው ውጤት ማምጣቱ አይቀርም። ስለዚህ የት ነው ማውለው የሚለው ግን መጀመሪያ መለየት ነው። ምን ቢዝነስ ለመስራት ነው ማስበው የሚለውን ነገር። ስለዚህ መጀመሪያ ምንም idea ው ከሌለ፣ ምን ቢዝነስ መስራት እንዳለብህ፣ ጀማሪ ከሆንክ፣ ለመጀመሪያ ጊዜ ቢዝነስ ውስጥ ስትገባ አካባቢህን ነው የምታጠናው። Observation power የሚያስፈልግ ያኔ ነው። ሁለተኛ ደግሞ already business established ያደረገ ቢዝነስ ቢኖርህ እንኳን በየጊዜው scale up ማድረግ፣ ማደግ ስለሚያስፈልገው እነዛ እድገቶች ደግሞ የሚመጡት አዳዲስ opportunity ዎችን በመጠቀም ቢዝነስ ሊሆኑ የሚችሉ opportunity ዎች በየጊዜው observe ማድረግ፣ observe አድርገህ ደግሞ grab ታደርጋቸዋለህ። ለነዛ የሚሆን solution ትፈጥራለህ። ከዛ provide የማድረግ፣ የመሸጥ ብቃት እንዲኖርህ ያስፈልጋል። ለእነዚህ ሁሉ ብቃቶች internal energy ነው አስፈላጊ ነገር ማለት ነው። Internal energy ከፍ ያለ ከሆነ በእነዚህ ነገሮች ላይ ብቃት ይኖራል። በአእምሮ የሚሰራ ነገር፣ ብቃት የሚያስፈልገው ነገር በጠቅላላ internal energy ያስፈልገዋል። Internal energy ዝቅ ባለ ቁጥር አቅምህ ዝቅ ይላል። Internal energy ን ዝቅ የሚያደርጉ ነገሮች ባህሪያቶች አሉ። እነሱን ማስወገድ ማለት ነው።
በጣም አሪፍ ነው። በጣም ግልጽ ነው እና እጅግ በጣም important ነገር እንደሆነ እና ተመልካቾቻችን ደግሞ ይህንን ነገር እንደሚጠቀሙበት እና think ወደ ራሳቸው ደግሞ ይህንን ነገር ወስደው ያሉበት ቢዝነስ ላይ implement እያደረጉ ያሉበት entrepreneurship life ላይ implement በማድረግ ጠቃሚ ነገር እንደሚያገኙበት ተስፋ እናደርጋለን።